ክቡራን ተመልካቾቻችን እንደምንሰነበታችሁ። ዛሬ ልዩ ፕሮግራም ነው ያለኝ። የምገኘው ኢትዮጵያ ነው፣ ኢትዮጵያ አዲስ አበባ። ይህን ፕሮግራም የማዘጋጀው ድንገተኛ በሆነ መልኩ ነው። የኢሳት የካሜራም ሆነ የቴክኒክ ባለሙያዎች በአካባቢው የሉም። ይህንን ፕሮግራም እንድሰራ እና እንዲተባበሩኝ ስጠይቅ በሙሉ ፈቃደኝነት ሙሉ ጊዜያቸውን፣ ሙሉ የቴክኒክ እና የካሜራ የስቱዲዮ እቃቸውን ይዘው ተጉዘው እዚህ ድረስ መጥተው የሚተባበሩኝ የአልዩ ፕሮዳክሽን ባለሙያዎች ናቸው። በእናንተ ስም በእናንተ ፊት ከልብ አመሰግናቸዋለሁ። ይህ ፕሮግራም የተለየ የሚያደርገው የመጣሁበት ፕሮግራም የተለየ ቢሆንም በሙያ ሕይወቴ ለረጅም ጊዜ አብሮኝ የሰራ፣ በጓደኝነትም ጥብቅና ቅርብ ከሚባሉት የመጀመሪያው ጋር እስከ 30 ዓመት ድረስ በጓደኝነት አብረን ቆይተናል። ግን በኢትዮጵያ ፖለቲካ ምክንያት በመካከላችን ክፍተት ተፈጥሯል። ይህ ክፍተት ብዙ ሽማግሌዎች፣ በቅርብ የሚያውቁን ወዳጆቻችን በመሀል ገብተው የወዳጅነት ስራ ለመስራት ሞክረዋል። ግን እኛ እንዳሰብነው አልሄደም እና ዛሬ ኢትዮጵያ ውስጥ ባለው የለውጥ አየር ውስጥስ ምንድነው ማድረግ የሚቻለው በሚል መክረን ከወዳጆቻችን ጋር፣ በተለይም የቅርብ ጓደኛችን አብርሃም ብዙነህ ባመቻቸው ሁኔታ ይህንን ቃለመጠይቅ ለማድረግ ተዘጋጅቻለሁ። ቃለመጠይቁን የማደርገው ከጥበብ ሰው ነዋይ ደበበ ጋር ነው። ስሙን ስጠራ በአእምሯችሁ የሚመላለስ ብዙ ጥያቄ እንዳለ ይገባኛል። ዛሬ እንደ ጓደኛ ሳይሆን እንደ ጋዜጠኛ እኔ ልጠይቀው እሱ ሊመልስ ተስማምተን የቀረብነው። ነዋይ እንግዲህ አመሰግናለሁ ብዬ ልጀምር።
አመሰግናለሁ። እኔም ይህን አጋጣሚ በማግኘቴ እጅግ በጣም ደስ ብሎኛል ታማኝ።
እንግዲህ እንደምታውቀው በሀገራችን ውስጥ ለውጥ አለ። በለውጡ በኢትዮጵያ ውስጥ ከፍተኛ በደል፣ እስራት፣ ግድያ ብዙ የፈጸሙ ባለስልጣኖችም እዚች ሀገር ላይ ይኖራሉ እና ይሄ መደመር፣ በፍቅር መተሳሰብ፣ ይቅር ባይነት የሚለው ሀሳቡ ጥሩ ነው። ያ ፖለቲከኞችና ያንተ ይለያል ብዬ እንደ ግሌ የማምነው ምንድን ነው፣ የፖለቲከኞቹ ምርጫ ጣቢያ ያው ትክክለኛ ምርጫ ስለማይደረግ ያው ህዝቡ ጋር የሚሉትን ብለው ሄደው ይመረጣሉ። ምርጫም የለም፣ ግን ስልጣናቸው ላይ ይቆያሉ። አንተ ኑሮህ የምርጫ ጣቢያ ህዝብ ነው። ከህዝብ ጋር ያለህን እውነተኛ ስሜትና ፍላጎት በግልጽ አስረድተህ የምትኖረውም ከህዝብ ጋር ነው እና ህዝብ ውስጥ ያሉትን ጥያቄዎች አንስተን ይፋ ብናደርጋቸው ያለውን ሁኔታ ይቀንሳል ብዬ በግሌ የማምነው እንደዛ ነው። ስለዚህ ሳንደብቅ ያሉትን ጥያቄዎች እያነሳን እንነጋገራለን። ከየት እንደምጀምር ግራ ይገባኛል። ምክንያቱም እኔ የማቅህ ነዋይ ከተሰራህበት ደም ውስጥ ኢትዮጵያን ማንም ሰው ፈልቅቆ ሊያወጣ አይችልም። ብዕርህ፣ አንደበትህ ብዙ ብሏል ለኢትዮጵያና ለኢትዮጵያ ሕዝብ። በኋላ ላይ በወሰድከው የፖለቲካ አቋም whatever ብቻ የቃላት አገላለጹን ብዙ ሰው ተቀይሟል፣ እኔን ጨምሮ። እስኪ እዚህ ላይ ያለህን ሀሳብ መጀመሪያ ግለጽና ከዛ በኋላ አንድ በአንድ በ detail እየሄድን ነገሮችን ምላሽ እንሰጥባቸዋለን።
አሁንም በቅድሚያ አመሰግናለሁ። በምወደው ከሁሉ ማስቀደም በምወደውና በሚወደኝ ሕዝብ ፊት ላይ ቀርቦ እንደዚህ አይነቱን በእውነት በጣም ለባለቤቱ ሚስጥር የሆነ ከባድ ነገር ወንድሜ ታማኝ ወይም ከዚህ ቀደም እንደገለጸው ቀደም ብሎ ወንድሜ አብርሃም ተመካክረው ህዝቡ ውስጥ ቅሬታ አለ ታውቃለህ ወይ ብለው ሲሉኝ፣ አይ እንግዲህ ለባለቤቱ ባዳ ነው እንደተባለው እኔ ሀገሬን ወገኔን ማለቴን ነው የማውቀው። ሀገሬም ያመጣኝን ጉዳይ በትክክል ተናግሬያለሁ፣ ገልጫለሁ። ግን ከቅርብ ጊዜ ወዲህ ቅሬታዎች እየተንጸባረቁ ሰዎች ቅሬታቸውን ገንፍሎ ሲወጣ እያየሁኝ መምጣት ጀምሬያለሁ። ይህንንም የበለጠ ይፋ በማድረግ አንተ የሀገርህን የምትወድ ልጅ ነህ፣ ታማኝ እንደገለጸው የኢትዮጵያ ሕዝብ የሚወድ ሰው ነህ። ከልጅነት እስከ እውቀትህ በኢትዮጵያ ፍቅር ተሰርተህ የኖርክ ልጅ ነህ። ዛሬ ይሄ ቅሬታ ምንድን ነው ብለህ መመርመርና ማወቅ ጉዳዩ ላይ ደርሰህ ደግሞ ይሄን ነገር ማፈንዳትና ማፍረጥ አለብህ ብሎ ሲለኝ በእውነት እጅግ በጣም ልቤ ተነክቷል። እና ከሁሉ በማስቀደም ጥፋት ነው ብሎ የኢትዮጵያ ሕዝብ ያሰበብኝ የቆጠረብኝ ነገር ይህንን ይቅርታ መጠየቅ አለብኝ። እኔ የኢትዮጵያን ሕዝብ ወገኔ የምልህ አፋበትን፣ መለብሶን፣ ናቅፋን፣ ቲክስን፣ ፍልፍልን፣ አምባን አቧራ እየለበስኩ የጨውኩላት አገሬን ምን ያህል እንደምወድ የዛ ደግሞ ውጤት ሰራዊቱና ሕዝብ መሆኑን አውቄ ከልጅነቴ ጀምሮ ይሄንን ትልቅ ነገር እንዳጣ ያደረገኝን ደካማ ጎን በዛሬው ቀን እግዚአብሔር የተመሰገነ ይሁን። እግዚአብሔር ኢትዮጵያን ይባርክ። እውነተኛ ወዳጆች፣ አሳዳጊዎች፣ አስተማሪዎች፣ መካሪዎች የኢትዮጵያ ሕዝብ አሁንም ይቅርታ ጠይቃለሁ። በአብዛኛው ባለማወቅ ሊሆን ይችላል። ምናልባት አውቄ ያደረግኩት ነገር ቢኖር ከምንታገልበት ትግል እናት አባቴ በሕይወት ስላሉልኝና በድካም ላይ ስላሉ ሀገሬ ደግሞ በጣም እጅግ በጣም ስለናፈቀችኝ ከነሱ ተለይቼ የመምጣቴ ጉዳይ ነው። ከመጣሁ በኋላ ነገሮች ከለራቸውና መልካቸውን የመለወጣቸው ነገር ነው። ስለዚህ አሁንም በድጋሜ የኢትዮጵያ ሕዝብ ሆይ በእውነት ባለማወቅ አውቄም ይሁን ሳላውቅ የጠፋ ጥፋት ካለ፣ እናንተን የሚያስቀይም ነገር ካለ አሁንም ጎንበስ ብዬ እንደተከበረው እንደተለመደው ይቅርታ ጠይቃለሁ። ታማኝን አመሰግናለሁ። አብርዬ ሳላመሰግን አላልፍም። እንግዲህ point ኦቹን ተራ በተራ እናንሳ ብለህ ያልከኝ እንደሆን እንግዲህ ታማኝ ቀስ እያልሽ ተኩሻቸው ተኩስልኝ።
ጥያቄው ነዋይ እንደ ጓደኛ ነገሩን ዝም ብለን በጨዋታ መልክ ልናልፈው እንችላለን። ግን እኔ በማምንበት፣ እኔ ህዝቡ እያየ የማምንበትን ልንገርህ። ዛሬ በግልጽ ከራስህ ውስጥ አውጥተኸው በሙሉ ልብና በሙሉ ይቅርታ ይህን ነገር ካላለፍከው የሚከታተል ነገር ነው። በዚህ ስሜት ግን አሽሞንሙነንም አንለፈው። አንተ የፖለቲካ ሰው አይደለም፣ ማለትም ለፖለቲካ ስልጣን የምትሮጥ ሰው አይደለም። ተጀምሮ እስኪያልቅ የጥበብ ሰው ነህ። በዚህ መካከል ያለውን መላተም ብዙ ሰው አስቀይሟል። ቅድም ያነሳውን አቧራ ለብሰህ ብዙ መከራ አይተህ በኢትዮጵያ ሰራዊት አብረህ አሸዋ ላይ የተኛ የዘፈንክ ሰው ነህ። ይህን የኢትዮጵያ ሕዝብ ያውቃል። ይህን ሰራዊቱ የቀድሞ ሰራዊት ሁሉ ያውቃል። ያንን ሰራዊት ለማኝ ያደረገው ስርዓት ልክ ነው ስትል ነው የተናደደው ሰው። ስርዓቱ ስል ለምሳሌ ለቀድሞ ጠቅላይ ሚኒስትር ዘፍነሃል። እሱ የአንድ ቀን incident፣ የአንድ ቀን የአንድ ሰዓት አጋጣሚ ሊሆን ይችላል። ሊፈጥረው የሚችለው በሰዎች ዘንድ ግን እንዴ የዚህ ስርዓት እኮ አናቱ እኚህ ሰው ናቸው፣ እኚህን ሰው ልክ ናቸው ሲል ይህንን ህዝብ ልክ አይደለህም እንደማለት ነው አንዱ። ግን ለአጠቃላይ ለተበሳጨው ህዝብ ነዋይ ቁጭ ብሎ የመንግስትን ፕሮፓጋንዳ ለመስራት ወይም ደግሞ እንዲህ አይነት ስሜት ፈጥሯል የሚል ቅሬታ ነው ያለው። እነዚህ ቅሬታዎች አድበስብሰን አናልፋቸውም። ስህተቱን በስህተት ይቅርታውን በይቅርታ አድርገን መዝጋት ስላለብን ነው። ሳልደብቅ ይህን ጥያቄ ልጠይቅህ እኔ ደፍሬ ይህን ፕሮግራም ያዘጋጀሁት እንጂ አውቃለሁ በኢትዮጵያ ውስጥ ለብዙ ሰዎች እልቂት ተጠያቂ የሆኑ ሰዎች ዛሬም አደባባይ ላይ walk ያደርጋሉ ማንም ሳይነካቸው። አንተ በጥበብ ስራህ ዙሪያውን በምትሄድበት ሁሉ እየተከተለ ፈርምልኝ የሚልህ የራስህ ህዝብ ጋር እውነቱን አውጥተህ መጽዳት አለበት ብዬ ስለማምን
Okay። ከሁሉ አሁንም ማስቀደም ታማኝ አሁን የኢትዮጵያን ሕዝብ ይቅርታ ለመጠየቅ ነው እኔ የምፈልገው። Period። እያንዳንዱ ነገር ውስጥ ትንተና ውስጥ እንግባ ያልን እንደሆነ የኢትዮጵያ ሕዝብ አዛኝ ነው፣ አማኝ ነው፣ ሃይማኖት ያለው ህዝብ ነው። ከቆመ ጋራ አይሞከሻሽ እንጂ ከሞተ ጋራ ጠብ የለውም። የኢትዮጵያ ህዝብ የደም እንኳን ቢኖረው እኔ በአማራው ህብረተሰብ ውስጥ የማውቀው ሰው የሞተ ለታ ይቅር የሚባባልበት አይነት ህይወት ነው ያለው። መለስ ዜናዊ ህዝብ እንደዛ ሲያለቅስ እኔ በሁለት ግጥም ነው ይህን ሰውዬ already ሞቷል፣ ይህ ሁሉ ህዝብ ያለቅስለት። እኔ እንግዲህ ተመልከት፣ በሀዘን ተውጬ ነው ያለው። ዙሪያዬን ያለው ህዝብ እያለቀሰ ነው ያለው። ታማኝ በዛ ቅጽበታዊ ነገር ውስጥ ማድረግ የሚችለው እኔ ገበሬ አይደለሁም ወይም ተኳሽ አይደለሁም፣ አልበቀልለት። እኔ በብዕሬ ነው ስሜቴን የምገልጸው። ካዘነው ጋራ ህዝቤ ሲያዝን አብሬ ላዝን፣ ሲደሰት አብሬ ልደሰት መምጣቴን ለመግለጽ ነው ያንን ዘፈን የሰራ ነው።
ነዋይ በዛን ጊዜ ልክ ነህ። አደባባይ እየወጣ የሚያለቅሰው ህዝብ ለአቶ መለስ ለምን ተዘፈነም አይደለም። እውነት ለመናገር ብዙ ሰው ዘፍኗል። እሱ አይደለም ጥያቄው። ግን ለእኚህ ሰውዬ ስርዓቱን ለፈጠሩ ስርዓቱን ለመሩት ሰው በዛ ጊዜ ያ መንፈስ ሊያጽፍ ይችለዋል። Okay ቁጭ ብለህ ውስጥ ዛሬ ከ5 ከ6 ዓመት በኋላ ምን ይሰማሃል?
እጅግ ያሳዝናል። እጅግ አዝናለሁ። ዛሬ ሆኜ ዛሬ ያለንበትን ሁናቴ ዛሬ የምሰማውን ነገር ስሰማ በእውነት ለመናገር እጅግ በጣም የህዝቡ ስሜት እንዲህ መቁሰሉን እንዲህ ታማኝ እኔ እኮ ዘፋኝ እኔ 24 hours ዜማ ስጨርስ ወደ ግጥም፣ ግጥም ስጨርስ ወደ ድምፅ፣ ወደ ኦርኬስትራ ሄጄ መከራዬን የማይ ልጅ ነኝ። እንዲህ አይነት ነገሮችን ውስጥ ገብቼ ተንትኜ የማቅ ሰው እኮ አይደለሁም። በጣም በጣም ግን ዛሬ ሲገባኝ ስረዳው በእውነት ለመናገር በየትኛውም ስርዓት እኮ አንድ መንግስት የራሱን ፕሮግራም በይፋ ለህዝብ አያወጣም። ሚስጥር በሚስጥር በጣም መጥፎ የሆነ መሰሪ የሆነ ነገር በኢትዮጵያ ህዝብ ላይ እንደተካሄደ ዛሬ ገብቶኛል። ይህንንም ነው ይቅርታ ብዬ የምጠይቀው እኮ ዛሬ ሳውቀው ቆም ብዬ ሳስተውል ስሜታዊነት ነበረበት፣ አለማወቅ ነበረበት እና ይህን ነገር የኢትዮጵያ ህዝብን ጎድቷል። ስለዚህ ከጎዳ ስሜቱን ከጎዳ አንዱ የተጎዳው አንተ አይደለም? አዎ። ስለዚህ ይቅርታ ጠይቃለሁ፣ ይቅርታ ጠይቃለሁ ህዝቡን። ይሄ በቃ እኔ ድሮም እጄን ወደኋላ አድርጌ እጄ ነስቼ ዘፈን የሚጀምርለት ህዝብ ነው፣ የማከብረው ህዝብ ነው። እስቲ ግጥሞቼን እያቸው ታማኝ።
እኔም አውቀዋለሁ።
በእኛ ዘመን ታሪክ ሲጎድፍ ሂደት ሲዘንፍ ያስተዛዝ ያስጠይቀናል፣ ያጠያይቃል ያልነው ለምንድን ነው? ስለዚህ criticism ከራስ ይጀምራል እና I need to be ፋና ወጊ መሆን እፈልጋለሁ። ሌሎችም ብዙ ብዙ ከኋላ ያሉ ሰዎች እኔ መጀመሪያው ስላደረግከኝ እንደውም ታማኝ በኢትዮጵያ ህዝብ ፊት thank you እልሃለሁ። እግዚአብሔር ያክብር። ላደረግኩት ነገር ያደረግኩትን እውነት ስላስበለጥክ ነው። ካደረግኩት ስህተት ላይበልጥ ይችላል ብለህ ስላሰብክ ነው።
ልክ ነው።
Thank you፣
እኔ እኮ ይሄን ይኸውልህ ነዋይ፣ አንተን በማስጎንበስ አንተን በማንበርከክ ማንም ሰው ትልቅ መሆን አይችልም።
እውነት thank you፣
ግን ስለ ኢትዮጵያ ቆመህ የዘመርክ ሰው እኔ ስለማቅህ እኮ ነው እንዴ ከህዝቡ በፊት እኔን ነው hurt ያረከኝ። ምክንያቱም አብረን የቆምንበት አብረን ሰንደቅ ዓላማዋን ያነሳን ሰዎች ነን።
እውነት ነው።
ያውም ዛሬ ሳይሆን ስርዓቱ ባልተረጋጋበት በአመት በ6 ወር ምናምን ውስጥ አዲስ አበባ ስታዲየም ውስጥ ቆመን ይሄን ሰንደቅ ዓላማ ብለን የጮህነውን እኔና አንተ ሄደህ በዛ አይነት መልክ ሳይ ከማንም በፊት ነው የተጎዳሁት። የጓደኝነት ጥያቄ አይደለም። ውስጥህንም ስለማውቀው ስለ ኢትዮጵያ እኔ አሁን ከኔ በላይ የኢትዮጵያን ሰራዊት አንተ ትገልጸዋለህ። ያ ሰራዊት ስለ ሀገሩ እግሩን፣ አይኑን፣ አካሉን አጥቶ ለሰራው ደግሞ ጡረታና ሕክምና ተከልክሎ ሲወድቅ እያየን ይሄን ያደረጉት ሰውዬ ሲዘፈንላቸው ያማል። እና ደጋግመህ ደጋግመህ ይቅርታ እንድጠይቅ አይደለም። አንዴ ነው መጸጸት፣ አንዴ ነው ይቅርታ። ግን ህዝቡ አውቆት፣ ምክንያቱም አንተን የሚያደንቁ በሙያህ የሚከተሉ ብዙ ወጣቶች የሚያዩ ብዙ ወጣቶች እውነትና ሐሰትን መለየት ተሳናቸው። ለምን ያ መድረክ ላይ የሚያውቁት ነዋይ በሌላ የማንም የፖለቲካ እምነት በሳይንስ ተፈትኖ ልክ ነው አይባልም። ግን የቆምንለት principle እንትን ሲንገዳገድ ጥያቄ ያስነሳል። ያ ነው የሆነው። እና እኔ በማንኛውም ሰዓት እየተነሳ በየደቂቃው ይቅርታ እንድጠይቅ ሳይሆን ስህተቱ ታውቆ አርመህ በይፋ ለኢትዮጵያ ሕዝብ ተናግረህ ወደ ቤትህ፣ ቤትህ የህዝብ ብብት፣ የህዝብ ትንፋሽ፣ የህዝብ ሙቀት ነው ነዋይ ነዋይ ያደረገው። ወደፊትም ወደዛ እንድትሄድ ባለኝ ስሜት እንጂ ይሄ የተደባበቀ ያንተን ስሜት ያንተን ሞራል ለመንካት አይደለም። እንደ ኢትዮጵያዊ ደግሞ ማንሳት ማንሳት እንጂ መግደል ይቻላል። በመግደል ኖረናል። ሰውን ሞራል በመንካት፣ በማሰር፣ በማሰቃየት ብዙ ኖረናል። ቀና በማድረግ በተሻለ መልኩ ያንተን የጥበብ ፍሬ የሚፈልግ ብዙ ህዝብ አለ እና እኔ እሱ እንዲታይ ነው እንጂ የግል እንትን አይደለም።
Thank you። እንደው በእውነት ለሌሎችም ወንድሞቼ በዚህ አጋጣሚ መንገር የምፈልገው ከህዝብ በላይ ምንም ነገር የለም። ይህንን ሳናውቅ ደግሞ ህዝቤ ወገኔ ብለን ብንል ትርጉም የለውም። ለዚህ እድሜያችን ደግሞ ይህንን ለማወቅ ትንሽ አይደለንም ብዬ አስባለሁ። እና በእውነት ኢትዮጵያን የበደልን ሰዎች ህዝብን ያስቀየምን ማለት ነው። ኢትዮጵያን ማስቀየም ማለት ህዝቧን፣ ወገኗ፣ ህዝቧን፣ አብሯት የሚኖረውን፣ የሚደክምላትን፣ ነገ ባዕድ ቢመጣ ተዋግቶ የሚያድናትን ህዝብ ማዳን ማለት ነው። ስለዚህ ህዝቡ ማለት ነው ኢትዮጵያ ማለት። እና ህዝቡን ይቅርታ ብንጠይቅ እኔ በይቅርታ እመካለሁ በጣም። ህዝቤም ገራገር፣ የዋህ፣ ታሪኩን የሚረሳ ህዝብ አይደለም። በእንከን ደግሞ ትልቅን ነገር የሚያፈርስም አይደለም። ስለዚህ ዛሬ ሀገሬን ኢትዮጵያን አስቀየምኳት ለምለው ነገር፣ ህዝቧን አስቀየምኩ ለምለው ነገር በእውነት እጅግ ውስጤ በተነካ መንገድ በእውነት ከልብ ይቅርታ እንዲያደርግልኝ የኢትዮጵያን ህዝብ ስጠይቅ አሁንም በሞራል ወደ ስራዬ ለመመለስ ውስጤን እያመቻቸው ነው። ገና ለኢትዮጵያ ህዝብ ብዙ ሰራለሁ ብዬ አስባለሁ። ደግሞ ሰው ደርሶ ደርሶ ብዙ በሚጽፍበት በሚሰራበት ጊዜ ደግሞ በእንጭጩ መቀጨትም የለበትም። ልጆቿን የምትበላ እኔ የማውቀው እንግዲህ አንድ አውሬ ነች እና ልጆቿን የምታከብር ህዝቦች አገር ትሁን ሀገሬ። ብዙ ምሁሮች ወድቀዋል። ብዙ ትልልቅ ሰዎች ለዚች ሀገር ለፍተው ድካማቸው ሳይታወቅ እንዲሁ ቀርተዋል። ግን አንዱ ባህል መደረግ ያለበት self criticism፣ ራስን መውቀስ፣ በራስ ላይ ፈተና ማካሄድና ህዝብን ይቅርታ መጠየቅ ነው። ከህዝብ በላይ ምንም የለም። ሀገሬን አልረሳም። ለዘላለም ኢትዮጵያ ትኑር። ህዝቦቿ ለዘላለም በነፃነታቸው ተከብረው ይኑሩ። ወንድሜ ታማኝ፣ ጥንካሬህን ልብህን ከልጅነትም አውቃለሁ። ዛሬም ላደረግከው ነገር አሁንም ደግሜ በእውነት በእግዚአብሔር ስም ይሄንን ኃጢአት እዚህ ሳላጸሪ እኔ ሰማይ ቤት ከዚህ በላይ ኃጢአት የሚጠብቀኝ አይመስልም። ታማኝ አታስቀኝ።
ምን አንደኛው ሲሾምሽ አንዱ
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያመርትልሽ አንዱ ይዘርፍሻል፣ አንዱ ሲሾምብሽ አንዱ ይሻርብሻል።
አንዱ ያፈርስሻል። ምንድነው
ምንድን ነው ሚስጥሩ ዘር ያልበቀለብሽ አንቺ ድሃ ሀገሬ?
ምንድነው ነገሩ ዘር ያልበቀለብሽ አንቺ ደሃ ሀገሬ አረማን ያስታውስሽ እርግማን አለብሽ ብለን የዘፈንከው አይደለም?
ኧረ ማን ወንዝ አለሽ ሀብታም ነሽ አላለማንሽም፣ ወልደሻል ልጅ አለሽ አላሳደግንሽም፣ አጥፊ ልጆችሽ ነን ይቅር በይ ሰብስቢን፣ ኢትዮጵያ እናታችን ማሪን አትርገሚ
ማሪን
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ሾመብሻል። ምንድነው ነገሩ ቱር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስቲ ማን ያስታውስሽ? እስቲ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠየቅ ልነሳ። እስቲ ሁላችን ያብከንክን ይቆጨን፣ ከራብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንህም። የባንዲራ ኩራት ውሎ አልተረዳንም።
ብለን ገና በልጅነት
መቼ ነው የዘፈንከው የጻፍከው? 1985 ዓመተ ምህረት።
አንተ ጋር ፋይሉ አለ። አሁን እኔን ትጠይቀኛለህ? አታደል ታሪክ የታሪክ መዝገብ ብዬ የዘፈንኩት እኮ ያው ሰውዬው እዚህ አጠገባችን ነው ያለው።
ክቡራትና ክቡራን ተመልካቾቻችን፣ በአጠቃላይ በሙያው ዙሪያ ሌላ ሰፊ ፕሮግራም ከነሰፊ የህይወት ገጠመኛችን ሌላ ጊዜ ይዤ እቀርባለሁ። ዛሬ የተገናኘንበት ዋና ዓላማ ግን ነዋይ እኔ ካወቅኩት ጊዜ ጀምሮ በጥበብ ችሎታው የራሱን ስም የጻፈ፣ የተራመደበት ኮቴ የሚታይ ነው። ይሄ የነዋይ ድምፅ ይመስላል፣ ይሄ የነዋይ ግጥም ይመስላል፣ ይሄ የነዋይ ዜማ ይመስላል የሚባል በራሱ የራሱ መንገድ ያለው የጥበብ ሰው ነው። በሰራው ስህተት ተጸጽቶ ከልቡ ይቅርታ ሲል የኢትዮጵያ ሕዝብ ከዚህ በፊትም ያደረገው ነው። ይቅርታውን ተቀብሎ አዳዲስ ስራዎች ይዞ እንዲመጣ እንዲያበረታታው በዚህ አጋጣሚ ጠይቃለሁ። ነዋይ፣ ጊዜ ወስደህ ስላደረግከው ቃለ ምልልስ ከልብ አመሰግናለሁ።
ታውስሽ። እስቲ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠየቅ ልነሳ። እስቲ ሁላችን ያብከንክን ይቆጨን።